እግዚአብሔር ሰው ከ7 ዓመት በኋላ እግዚአብሔር ወንድ ልጅ ሰጥቷቸው ሊመሰክሩ መጥተዋል።
አጨብጭቡ። ከ7 ዓመት በኋላ፣ 7 ዓመት። እሺ።
እህታችን መቅደስ ትባላለች። ባለቤቷ ደግሞ አበበ ነው። የመጡት ከቦንጋ ነው። መውለድ እየፈለጉ ለ7 ዓመት እምቢ ነው ያላቸው። ወንድ ልጅ ይፈልጉ ነበረ። እምቢ ያላቸው ቆይተው ከአንድ ጭንገፋ በኋላ እዚህ መጡ። ከዛ በዚህ ስፍራ ተካፈሉ። ግንቦት 7ና 6 በዛ ፕሮግራም ላይ ተጸለየላቸው፣ ተመለሱ። እግዚአብሔር አምላክ ወንድ ልጅ ሰጥቷቸው ለምስክርነት ተመልሰዋል። እግዚአብሔር ሰው
አስታውሱት፣ እሱ ነፃ ወጥቷል።
አዎ፣ እሱ ነፃ ወጥቷል። እሱ በጣም እያስቸገረ ነበር መንፈሱ።
ከአጋንንት እስራት ነፃ ወጥቷል።
ጮሆ ለቀቀው። ሄዱ። እግዚአብሔር ወንድ ልጅ አሳቀፋቸው።
ይሰበር፣ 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 ይሰበር። ራባቻናም ይኸውና ይታየኛል። በሽቶ ላይ ተደገመ፣ በምግብ ተደግሞ የተሰጣቸው፣ አንቺም አትወልጂም የተባሉ፣ አንተማስ ወልደህ አትስምም የተባሉ ስበር። የዘር መርገም፣ ከአባት ከእናት የመጣ መርገም ይሰበር። ከፍ አድርጉ ሲያንድ ዋችሁ ከፍ ሻባባባባባባ አጋቱላባ። በምግብ የተሰጣችሁ፣ በመድኃኒት የገባ፣ በሽቶ የገባ፣ በፎቶ የተደገመ፣ በልብስ የተሰራ የበሽታ ሰንሰለት እንደ ኔትወርክ አሁን ይበጣጠሳል። አባ አባቴ፣ አንተ ከኔ ጋር እንደምትሰራ በዚህ ጉባኤ ውስጥ አሁን ምልክት ይሆን። በዚህ ጉባኤ ውስጥ አሁን ምልክት ይሆን። የዚህ ጉባኤ አየር ቀይሬያለሁ። የዚህ ቤት አየር ቀይሬያለሁ። የጭንገፋ መንፈስ ተሰበረ ይለኛል። የጭንገፋ መንፈስ ተሰበረ። የጭንገፋ መንፈስ ተሰበረ።
አንድ ነገር ዛሬ ልንገርሽ፣ ሴጣን ቤታችሁን፣ በረከታችሁን፣ ልጆቻችሁን ለቆ ዛሬ ተነቅሎ ይሄዳል። ያመነ ሰው ጮሆ አሜን ይበል። ኑ።
ስሜ መቅደስ ታምሩ ይባላል። የመጣሁት ከቦንጋ ክልል ነው። እኔ ወንድ ልጅ ይፈልግ ነበር። 2014 ላይ ማስታወቂያ እዚህ እንዳለ ሰማሁና ተመዘገብኩ። ተመዘገብኩና እዚህ ስመጣ ለጉባኤ ሁሉ፣ ትንቢት ለብቻዬ አልመጣም። ለጉባኤ ሁሉ ተጸልዮ ወንድ ልጅ የምትፈልጉት ወንድ ልጅ፣ ሴት ለምትፈልጉ ሴት፣ ወንድ ሲባል አሜን ብዬ ተቀበልኩ። እዚህ ፍሬም ተሰጥቶናል፣ አበባም ተሰጥቶናል። ወንድ ብዬ ተቀበልኩና ወንድ ከወለድኩ ነቢይ መስፍን ነው የሕፃን ልጅ ስም ሰይመው፣ እኔ አልሰይመውም ብዬ ሄድኩና ይሄን ልጅ ወለድኩ። እስከ ዛሬ ስሙንም አልሰየምኩም። ነቢዩ ስሙን ያወጣልኛል። እግዚአብሔር ስም ይባረክ።
ከስንት ዓመት በኋላ ነው የወለድሽው?
ከ7 ዓመት በኋላ።
እኔ እጄን ጭኜ ነው የጸለይኩልሽ።
ለጉባኤ ሁሉ ተጭኗል። ያ ለብቻዬን ትንቢት አልወጣም። ለጉባኤ ሁሉ ተጭኖ ተጸልዋል። እዚህ ጋ እንትን ማስታወቂያ ሲሆን በቃ ነቢይ መስፍን ቃል ካወጣ ወንድ ወልዳለሁ ብዬ ነው ከ7 ዓመት በኋላ እዚህ የመጣሁት። ቃሉ ከወጣ በኋላ በዛች ወር ነው ጸነስኩት። ይሄን ልጅ የወለድኩት።
ከየት ሀገር?
ከቦንጋ ሀገር።
ቦንጋ ነው የመጣሽ?
አዎ፣ ከፋ።
ሴት ሳይሆን ወንድ ነው የምትፈልጊው?
አዎ።
እኔ ምን ብዬ ጸለይኩልሽ?
ድንገት ወንድ ለምትፈልጉት ወንድ፣ ሴት ለምትፈልጉት ሴት ሲባል እኔ ለወንድ አሜን ብዬ ተቀበልኩና በቃ ወንድ ነው።
አሁን ወንድ ነው። ምን ተሰማህ አንተ?
ይሰበር፣ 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 ይሰበር። ራባቻናም ይኸውና ይታየኛል። በሽቶ ላይ ተደገመ፣ በምግብ ተደግሞ የተሰጣቸው፣ አንቺም አትወልጂም የተባሉ፣ አንተማስ ወልደህ አትስምም የተባሉ ስበር። የዘር መርገም፣ ከአባት ከእናት የመጣ መርገም ይሰበር። ከፍ አድርጉ ሲያንድ ዋችሁ ከፍ ሻባባባባባባ አጋቱላባ። በምግብ የተሰጣችሁ፣ በመድኃኒት የገባ፣ በሽቶ የገባ፣ በፎቶ የተደገመ፣ በልብስ የተሰራ የበሽታ ሰንሰለት እንደ ኔትወርክ አሁን ይበጣጠሳል። አባ አባቴ፣ አንተ ከኔ ጋር እንደምትሰራ በዚህ ጉባኤ ውስጥ አሁን ምልክት ይሆን። በዚህ ጉባኤ ውስጥ አሁን ምልክት ይሆን። የዚህ ጉባኤ አየር ቀይሬያለሁ። የዚህ ቤት አየር ቀይሬያለሁ። የጭንገፋ መንፈስ ተሰበረ ይለኛል። የጭንገፋ መንፈስ ተሰበረ። የጭንገፋ መንፈስ ተሰበረ።
ክብር ለእግዚአብሔር ይሁን።
አሜን።
እንደዚህ ቁም የሚነጋገር ሰው አይደለሁም። የነቢዩ ግንባር እንደዚህ በፊት አላይም። እኔ ወደዛ ነው የሚበርከ፣ ወደዛ ነው የሚወድቀው። ምንም የሚነግረው አይሰማኝም፣ አላውቅም። እንደዚህ ቆሜ መድገር በጣም ወዮ። ክብር ለእግዚአብሔር ይሁን።
ድንጋዩን ልቤ ጠጣሩን ልቤ መች በቀላሉ ታዛዥ ነበረ። ያንተ ፍቅር ግን ተሸንፌያለሁ፣ ተረትቻለሁ። ኢየሱሴ ላንተ እጄ ሰጥቻለሁ። እጃችሁ ከፍ አድርጉና እስኪ ምቆጥረው ጽድቅ የለኝ አስደስቼው አላውቅም፣ ግን እንዳወዶኝ በምሕረቱ ለመቆም በቃሁ፣ ግን እንዳወቆኝ በምሕረቱ። እጃችሁ ከፍ አድርጉና ኢየሱስ በዚህ አለ በሉ። ምን ትላለህ? እዚህ ጋር ከአንድም ሁለቴ ሶስቴ ነበር መንፈሱ እያጓራ ከውስጥ ጮሆ የወጣውና ከዛ በኋላ ሰላም ሆንክ።
በጣም ሰላም ሆንኩ። በጣም ደስተኛ ሆንኩ። ራሱ በጣም አልቻልኩም። ስመጣ መውደቅ ብቻ ነው፣ መለፈለፍ ብቻ ነው። ሁለ ቀን እዛ ነው የሚቀምጠው፣ መጮህ፣ መለፈለፍ። ነቢዩ ቃል ሲያወጣ አቤት አቤት ብሎ ነው የሚጮኸው። አሁን ዛሬ እንዴት ነው እያልኩ መጣ። የለም ምንም
ያጠፋ ለጌታ ለኢየሱስ ይሰበር፣ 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 ይሰበር። ራባቻናም ይኸውና ይታየኛል። በሽቶ ላይ ተደገመ፣ በምግብ ተደግሞ የተሰጣቸው አንቺም አትወልጂም የተባሉ አንተማስ ወልዳ አትስምም የተባሉ ስበር። የዘር መርገም ከአባት ከእናት የመጣ መርገም ይሰበር። ከፍ አድርጉ ሲያንድ ዋችሁ ከፍ ሻባባባባባባ አጋቱላባ በምግብ የተሰጣችሁ በመድኃኒት የገባ በሽቶ የገባ በፎቶ የተደገመ በልብስ የተሰራ የበሽታ ሰንሰለት እንደ ኔትወርክ አሁን ይበጣጠሳል። አባ አባቴ አንተ ከኔ ጋር እንደምትሰራ በዚህ ጉባኤ ውስጥ አሁን ምልክት ይሆን። በዚህ ጉባኤ ውስጥ አሁን ምልክት ይሆን። የዚህ ጉባኤ አየር ቀይሬያለሁ። የዚህ ቤት አየር ቀይሬያለሁ። የጭንገፋ መንፈስ ተሰበረ ይለኛል። የጭንገፋ መንፈስ ተሰበረ። የጭንገፋ መንፈስ ተሰበረ። እጃችሁ ከፍ አድርጉና ያድናል፣ ይታደጋል በልሽ። አንድ ሰው የኔ ነገር ርቆ ይሄዳል ይበለኝ። ከስንት ዓመት በኋላ ወለዳችሁ?
ዓመት በኋላ ወንድ ልጅ።
ወንድ ነበር።
አዎ።
እዚህ መታችሁ ነው?
አዎ።
የዛሬ ስንት ዓመት?
2014።
ባለፈው።
አዎ፣ 2014 ላይ ነው።
ግንቦት 6 እና 7።
አዎ።
እዚህ እጃችሁ ከፍ አድርጉና ኢየሱስ በሉ።
እዚሁ።
እመኑኝ፣ የሚቀጥለው ዓመት 2017 እዚህ ቤት መንታ ልጆች ይዛችሁ ትመለሳላችሁ። በዚህ ቲቪ ተቀበሉ፣ በዚህ ቤት ተቀበሉ። ከቤታችሁ ላይ እግዚአብሔር አምላክ የሚፍለቀለቁ የሚስቁ ልጆችን ይስጣችሁ። ቤታችሁ ውስጥ በረከታችሁን የበላ ዘንዶ ይገደል። ሰማያትን የዘጋ ዘንዶ ይገደል። ጭንገፋ ከቤታችሁ ይሰበር። መካንነት ከቤትሽ ይሰበር። ፍሬያማ ሁኑ። ማን አላችሁ ስሙን?
ነቢዩ ነው የሚያወጣው።
እጃችሁን ከፍ አድርጉ። ለዚህ ብላቴና እጸልያለሁ። ቅዱስ እግዚአብሔር ሆይ ይህ ብላቴና ለትውልድ ሁሉ በረከት እንዲሆን፣ ለዚህ ቤተሰብ በረከት እንዲሆን፣ ዘሩ የጠላትን ደጅ ይውረስ፣ ሰማይ በቤቱ ላይ ይከፈት። እግዚአብሔር ይህን ብላቴና ለአንተ እጅ አሳልፌ ሰጠው። ከዚህ ቤት ብላቴና የተነሳ ቤታቸው የተባረከ ይሆን። እግዚአብሔር ይህ ብላቴና ስሙን ናታን ብዬ በኢየሱስ ክርስቶስ ስም አውጥቻለሁ። ናታን በእግዚአብሔር ቤት ይተከል፣ ለትውልድ ነቢይ ሆኖ ይቀባ፣ ዘሩ የጠላትን ደጅ ይውረስ። አሜን። ናታን።